ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ወደ ቻናላችን እንኳን በደህና መጣችሁ። ይህ ቻናል እንደ አብዛኞቹ የሀገር ውስጥ ቻናሎች በተለያዩ የሀገራችን ማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ በስፋት የምንዳስስበት ቻናል ይሆናል። ይሁን እንጂ ቻናሉ በተጨማሪ በተለይ በዩቲዩብ እና በሌሎች social media ዎች ዙሪያ እናንተ ሊጠቅሙ ይችላሉ ብለን ያሰብናቸውን ርዕሰ ጉዳዮች እየመረጥን በስፋት የምንዳስስበት ቻናል ይሆናል። በተለይም በዩቲዩብ እና በሌሎች social media ዎች በምናቀርባቸው ዘገባዎች ወይም በምናቀርባቸው ፕሮግራሞች ላይ በዘርፉ የረጅም ጊዜ ልምድ ያላቸው ባለሙያዎችን ይዘንላችሁ ለመቅረብ እንሞክራለን። ለዛሬ እንደ መጀመሪያ ፕሮግራም ይዘንላችሁ ልንቀርብ ያሰብነው ስለ ዩቲዩብ የቪዲዮ thumbnail ነው። አንድ ቪዲዮ ተሰርቶ ዩቲዩብ ላይ ለመጫን ያው ብዙ ድካም ይጠይቃል። ይሁን እንጂ በተለይ በሀገራችን ብዙ ዩቲዩበሮች ቪዲዮን ለመስራት የሚደክሙትን ጊዜ፣ የሚያወጡትን ጉልበት ያህል ለ thumbnail ኦቻቸው፣ ለቪዲዮ thumbnail ኦቻቸው ብዙም ትኩረት ሲሰጡ አይታይም። ይህም ሁኔታ ቪዲዮዎቻቸው የልፋታቸውን ያህል እንዳይታዩ ምክንያት ሲሆን ይታያል። በመሆኑም ለቪዲዮዎቻችን የምንሰራቸው thumbnail ኦች ምን ምን ቢያካትቱ ቪዲዮአችን የተሻለ ተመልካች ሊያገኝ ይችላል የሚሉትን ነጥቦች እናነሳለን። እነዚህ የምናነሳቸው ነጥቦች በእርግጠኝነት በከፍተኛ ሁኔታ ቪዲዮዎቻችሁ እንዲታዩ ይጠቅማችኋል ብለን እናስባለን። አስተያየት ወይም ደግሞ ጥያቄዎች ካሏችሁ በአስተያየት መስጫው ላይ ታሰፍሩልን ትችላላችሁ። ወደ ፕሮግራማችን እንግባ። Okay፣ እንግዲህ ለዛሬ ወዳዘጋጀንላችሁ ጥቆማዎች ስናልፍ የመጀመሪያ የሚሆነው original ፎቶ መጠቀም ይሆናል። እንደሚታወቀው የዩቲዩብ guideline ኦችም ጥቆማዎች እንደሚያመለክቱት ምንጊዜም ቢሆን የቪዲዮ thumbnail ኣችን ወይም የመግለጫ ፎቶችን any የምንሰራቸው ማናቸውም አይነት ቪዲዮዎች original እንዲሆኑ ይመከራል። ምክንያቱም ተደጋጋሚነት ያለውና ከሌላ ቦታ የተወሰዱ ቪዲዮዎችን፣ ኦዲዮዎችን፣ even ፎቶዎችን መጠቀም ከዩቲዩብ optimization ረገድ የመታየት እድላቸው ዝቅተኛ የሚሆንበት እድል ሰፊ ነው። በመሆኑም ልክ እንደ ቪዲዮአችን ሁሉ ለቪዲዮ መግለጫነት የምንጠቀምበትን thumbnail በምንሰራበት ወቅት original የሆኑ ፎቶዎችን መጠቀም በጣም አስፈላጊ ነው። ብዙ ጊዜ በተለይ የአገር ውስጥ ዩቲዩበሮች ላይ የሚስተዋለው ትልቁ ችግር አብዛኛውን ቪዲዮአችንን ስንሰራ original የሆኑ ነገሮችን ለማካተት ጥረት ቢደረግም የምንጠቀማቸው thumbnail ኦች ግን ከጉግል ላይ ያወረድናቸው የተለያዩ ፎቶዎችን ሆኖ እናገኛለን። ይህ አይነቱ አሰራር እጅግ በጣም የቪዲዮአችን የመታየትን አቅም የወረደ እንዲሆን ከሚያደርጉ ነገሮች አንደኛው ነው። ሁላችሁም እንደምታውቁት አንድ ቪዲዮ ሰርተን upload ስናደርግ ዩቲዩብ በራሱ መርጦ ለ thumbnail ነት እንጠቀም የሚያሳየን ሁለት ሶስት አማራጮች አሉ። እነዚህ ሁለት ሶስት አማራጮች ከራሱ ከጫነው ቪዲዮ ላይ የተወሰዱ screenshot ኦች ናቸው። የምንችል ከሆነና original ፎቶ ማነው original ቪዲዮዎችን ሰርተን ከሆነ ቪዲዮዎቹን በምንሰራበት ወቅት ወይንም ቪዲዮን ከሰራንም በኋላ ቢሆን ከዛው ከሰራነው ቪዲዮ ላይ የተወሰዱ ፎቶዎች ወይም ለዚህ ተብሎ የተነሱ ፎቶዎችን ብንጠቀም የቪዲዮአችን የመታየት እድል ከፍ ያደርገዋል። ሁለት፣ በተለይ በእኛ ሀገር ዩቲዩበር ዘንድ በተደጋጋሚ የሚታይ ትልቅ ችግር ምንድን ነው? በምንሰራቸው thumbnail ኦች ላይ በፎቶሾፕ የሚሆን በሌላ የ editing ሶፍትዌሮች ተጠቅሞ እጅግ የበርካታ ሰዎችን ፎቶ በብዛት thumbnail ኡ ላይ መጠቀም የተለመደ ነው። ይህ አይነቱ ተግባር እንግዲህ ምናልባት የተለመደው እነዚህን ታዋቂ እና ስመጥር የሆኑ ሰዎችን አሰባስቦ መያዝ የሰውን ትኩረት ሊስብልን ይችላል ከሚል ግምት ነው። ይሁን እንጂ ቪዲዮን በምንመለከትበት ወቅት እዛ ፎቶ ላይ ወይም ደግሞ እዛ thumbnail ላይ ያሉ ግለሰቦችና ሰዎች በጠቅላላ ላይኖሩ ወይም ያልተካተቱ ሊሆን ይችላል። የዩቲዩብ community guideline ም ሆነ ሌሎች በተደጋጋሚ እንደሚያነሱት always thumbnail ኦቻችን ላይ መጠቀም ያለብን በቪዲዮአችን ውስጥ የተካተተውን ይዘት የሚጠቁም ፎቶ እና ጽሁፍ ብቻ ነው። እንደውም ይሄ ነገር ሰውን bias የሚያደርግ ወይም ደግሞ thumbnail ላይ የተጠቀምነው ምስልና ጽሁፍ ሌላ ሆኖ እኛ የሰራነው ቪዲዮ ሌላ ከሆነ በዩቲዩብ community guideline ሊያስቀጣን ይችላል። ምክንያቱም ሰውን በተሳሳተ መንገድ አታለን ወደ እኛ እንዲመጣ በማድረግ ለተጠያቂ ሊያደርገን ይችላል እና በምንም አይነት ሁኔታ ከቪዲዮ ርዕሰ ጉዳይ ውጭ የሆኑ ግለሰቦችንም የሆነ ጉዳዮችን thumbnail ላይ አካቶ ሰውን አሳስቶ ወደ እኛ ቪዲዮ click አድርገው እንዲገቡ ማድረግ ፈጽሞ የተሳሳተ ሀሳብ ነው።
ከዚሁ ጋር በተያያዘ ሊነሳ የሚገባው ሌላው ነጥብ ምንድነው? የቪዲዮ thumbnail ኦቻችን ላይ upload ያደረግነው ቪዲዮ የሚታየው በርካታ ሰዎችን ወይም ደግሞ በርካታ ጽሁፎችን thumbnail ላይ በማስፈር ሳይሆን የሰውን ዓይን ሊስቡ የሚችሉ እጅግ በጣም ቀላል simple የሆኑና በአጭር ቃል ስለ ጉዳዩ የሚያትቱ ወይም ስለ ጉዳዩ የሚጠቁሙ ጽሁፍ ያለባቸውን thumbnail ኦች ነው በአብዛኛው ጊዜ click የሚደረጉት፣ አብዛኛው ጊዜ ለእይታ የሚበቁት። እና እኛም thumbnail ኦችን በምንሰራበት ወቅት በተቻለ መጠን ቪዲዮ ያተኮረበት ጉዳይ ላይ ብቻ focus የሚያደርጉ ቪዲዮ ፎቶዎችን መጠቀም፣ እንደዚሁም ደግሞ አጠር ያለ የጽሁፍ መግለጫ ወይም caption መጻፍ ብቻ በቂ ነው አንድ ቪዲዮ በትክክል እንዲታይ ለማድረግ። ለ title የተጠቀምናቸውን ጽሁፎች ወይም ደግሞ አረፍተ ነገር እዛው thumbnail ኡ ላይ በድጋሚ እናሰፍረዋለን እና አንድ ተመልካች ከውጭ ሆኖ ሲመለከት thumbnail ኡ ላይ የተጻፈው ጽሁፍና ለቪዲዮ በ title ነት የተጠቀምነው ጽሁፍ ተመሳሳይ ይዘት ይኖራቸዋል። እንግዲህ እንደ የተሻለ ጠቀሜታ ለማግኘት ወይም ደግሞ የተሻለ ቪዲዮችንን promote ለማድረግ እንዲረዳን title ያው እንደ title በዋነኛነት የምናሰፍረውን ጽሁፍ ካሰፈረን በኋላ በ thumbnail ኡ ላይ ግን ሌሎች ወደ ጽሁፉ ወይም ደግሞ የቪዲዮውን title እንድናነብ የሚጋብዙ አይነት አጠር ያሉ ጽሁፎችን ብቻ ብናሰፍር ይመከራል። Title ኡም ላይ እንደገና thumbnail ኡ ላይም ተመሳሳይ ጽሁፍ መጻፍ ልናገኝ የሚገባውን ጥቅም ነው የሚያሳጣን። ምክንያቱም thumbnail ኡ ላይ ሌሎች title ኡ ላይ ከጠቀስናቸው ርዕሰ ጉዳዮች ሌሎች ጽሁፎችን ማስገባት የምንችልበትን እድል ነው የምናበላሸው። ስለዚህ thumbnail ኦቻችን ላይ የምንጽፈው ጽሁፍ የግድ ከ title ኡ ጋር መመሳሰል የለበትም። ይልቁንስ ከዚህ ይልቅ ሰውን attract ሊያደርጉ የሚችሉ ሌሎች አጠር ያሉ ቃላቶችን መጠቀም የተሻለ ሰው ወደኛ ቪዲዮ እንዲመጣ ያግዘናል ማለት ነው። በሶስተኝነት ከዚህ ከ thumbnail ጉዳይ ጋር የሚያያዘው typography ነው። ማለት thumbnail ኦቻችን ላይ የምናሰፍራቸው ጽሁፍ ይዘቶችና የጽሁፉ አይነቶች ለመግለጽ ነው። እንግዲህ አንድ thumbnail ስንሰራ ከላይ ለመጥቀስ ሁለት ላይ ለመጥቀስ እንደሞከርነው አጭርና የሰውን ትኩረት የሚስቡ የተመጠኑ ቃላትን መጠቀም አንደኛውና የሚመከረው ነጥብ ነው። ሁለተኛው አሁንም በእኛ ሀገር በተደጋጋሚ እንደሚታየው እጅግ በርካታ ጽሁፎች thumbnail ኦቻችን ላይ ይታያል። እንደምታውቁት አንድ የዩቲዩብ ቪዲዮ የዩቲዩብ ተመልካች በስልክ ያያል፣ በኮምፒውተር የሚያይ ይኖራል፣ በቴሌቪዥን የሚያይ ይኖራል። በመሆኑም ምናልባት እኛ ቪዲዮቻችንም ሆነ thumbnail ኦቻችንን የምንሰራው በኮምፒውተር ስለሆነ እዛ ላይ በጉልህ ሊታዩ ይችላሉ። ይሁን እንጂ እጅግ በርካታ ጽሁፎችን በደቃቅ ሁኔታ ስንጽፍና ጽሁፎቹንም በርካታ ስናደርጋቸው በተለያየ አይነት electronic device ኦች የሚመለከቱ ሰዎች ለማየት አስቸጋሪ ሊሆን ይችላል። እንደገና ለማየትም ያን ያህል attractive አይደሉም። እንደምታውቁት ማንኛውም ሰው ዩቲዩብ ቪዲዮዎች search በሚያደርግበት ወቅት በጉልህ የተጻፉና የሰውን ትኩረት የሚስቡ አጠር አጠር ያሉ ቃላቶች ቢሆኑ ነው more ምንድን ነው ብሎ ወደ title ወደ ማንበብ የሚገባው። እጅግ ዝርዝር ያለ አረፍተ ነገሮችን thumbnail ላይ ማስፈር ያንን አንደኛ የ thumbnail ኡን attractiveness ይቀንሰዋል። ሁለተኛም እኛ እዛ ላይ ያሰፈርናቸውን ጽሁፎች ቁጭ ብሎ የሚያነብ ሰውም የለም። በመሆኑም ከዛ ይልቅ አጠር ያሉ ቃላቶችን እና የሰውን ትኩረት ሊስቡ የሚችሉ ቃላቶችን በአጭሩ መጻፍ የተሻለ ይመከራል። ሌላው ከዚሁ ጋር ሊታሰብበት የሚገባው ነገር ምንድነው? አንዳንድ font ኦች አሉ። በተለይ በእንግሊዝኛ የ thumbnail ጽሁፎችን description ኦችን በእንግሊዝኛ የምንጽፍ ሰዎች በጣም fancy ከሆኑ የ font አይነቶች ይልቅ ጽድት ብለው በጉልህ ለሰው ሊታዩ የሚችሉ font ኦችን መጠቀም ይመከራል። ምክንያቱም ቅድም እንዳልነው ሰው የዩቲዩብ ቪዲዮውን የሚያይበት device የተለያየ ነው እና እኛ ዲዛይኑን በምንሰራበት ወቅት ስላማሩ ብቻ ሌላ ሰው ይወዳቸዋል ማለት አይደለም። Even ለማንበብም አስቸጋሪ መሆን የለባቸውም። በመሆኑም የምንጠቀማቸውን የ font አይነቶች በተቻለ መጠን simple ለማድረግ ቀለል ያሉና በጉልህ ሊታዩ የሚችሉ ቢሆኑ ይመከራል። ሌላው ከ thumbnail ጋር ተያይዞ መነሳት ያለበት ነጥብ እንደሚታወቀው የዩቲዩብ ቪዲዮዎችን ስንሰራ መከተል ያሉብን በርካታ ህጎች አሉ። ከነዛ ውስጥ drug ን promote የሚያደርጉ፣ አልኮልን፣ sexual የሆኑ ነገሮችን፣ የሰውነት ክፍሎች በግላጭ የሚያሳዩ፣ የጦርነት ወይም የግጭት ምስሎችን፣ እንደዚሁም ደም፣ የጦር መሳሪያዎችን የመሳሰሉትን ጉዳዮች ማሳየት የተከለከለ ነው። በቪዲዮአችንም ሆነ thumbnail ኦቻችን። በተለይ አሁን በሀገራችን ያለውን ሁኔታ ተከትሎ እጅግ በርካታ የሀገራችን ቪዲዮዎች በርካታ የጦር መሳሪያዎች፣ ደም፣ ጦርነት ሰለባ የሆኑ ሰዎችን ፎቶግራፎችን አካተው post ሲያደርጉ ይታያል። ይህ እጅግ በጣም አስቸጋሪ ነገር ነው የሚሆነው። ምክንያቱም ዩቲዩብ እንደዚህ አይነት ነገሮችን promote የማድረግ ፍላጎት የለኝም ብሎ በተደጋጋሚ community guideline ኦቹ ላይ በስፋት እና በተደጋጋሚ የሚገለጹ ነገሮች ናቸው እና እነዚህን አይነት thumbnail ኦችን በተቻለ መጠን ባንሰራ ነው የሚመከረው። ዩቲዩብ እነዚህን አይነት ቪዲዮዎችን ለሌላ ሰው recommend የማድረግ እድሉ በጣም አናሳ ነው የሚሆነው። ምናልባት ካለን የ subscription ቁጥር ሰው ጋር የሚደርስበት እድል ሊሰፋ ይችል ይሆናል እንጂ እንደዚህ አይነት drug ን፣ አልኮልን፣ sexual ነገሮችን የሚያሳዩ እንደዚሁም ግጭትን፣ የተጎዳ ሰውን እና የመሳሰሉትን ነገሮች thumbnail ኣችን ላይ ባንጠቀም ዩቲዩብ የተሻለ ሰዎች ቢያዩት ብሎ ለሰዎች recommend የሚያደርግበት እድል ሰፊ ይሆናል እና እነዚህ ሁሉ ነገሮች ተደማምረው ነው የአንድን ቪዲዮ የመታየትና ያለመታየት እድል ከፍና ዝቅ የሚያደርጉት። በመሆኑም እነዚህን ነገሮች በ thumbnail ኦቻችን ላይ ባናካትት ይመከራል። የመጨረሻው ጥቆማችን ምንድን ነው? በተቻለ መጠን በእኛ ቻናል ላይ የሚሰሩ ቪዲዮዎች በተቻለ መንገድ branded ቢሆኑ ይመረጣል። ማለት የድርጅታችንን ስምና ሎጎ፣ በተለይ የድርጅታችንን ሎጎ ጎላ ባለ መንገድ እና አቀራረባችንም የ thumbnail የምንሰራበትንም መንገድ ተመሳሳይነት ያለው፣ ተመሳሳይነት ማለት በፎቶ በይዘቱ ሳይሆን በአቀራረብ ረገድ ተመሳሳይነት ያለው ቢሆን ይመረጣል። ምክንያቱም የዩቲዩብ ቻናላችን ተወዳጅነት፣ ታዋቂነት እያተረፈ በመጣ ቁጥር easily ዩቲዩብ ላይ በአማራጭነት ከሚቀርቡ ቪዲዮዎች በቀላሉ ሰው በቀለማችንና በሎጓችን ብቻ identify እንዲያደርገንና ወደኛ tube እንዲመጣ ያግዛል። ይህን ለማድረግ ደግሞ በተቻለ መጠን የምንሰራቸው thumbnail ኦች ወጥነት ያለው አቀራረብ መንገድ ቢከተሉ፣ እንደዚሁም ደግሞ ሎጓችን ወይም የቻናላችን ስም በጉልህ በሚታይ መንገድ ሁሉም የምንሰራቸው thumbnail ኦች ላይ በወጥነት እነዚህ ሎጎ እና ለቻናላችን የመረጥነው ቀለም ይዘት ቢኖረው ይመረጣል። ከላይ እንዳልኳችሁ ዩቲዩብ በአማራጭነት እንድናያቸው አማራጭነት ከሚያመጣቸው በርካታ ቪዲዮዎች ውስጥ የእናንተ ቻናል እጅግ ተወዳጅ እየሆነና ታዋቂ እየሆነ በመጣ ቁጥር easily ሰው identify አድርጎ ትኩረቱን ወደ እናንተ እንዲያደርግ ስለሚያግዝ ወጥነት ያለው የ thumbnail አሰራር መንገድ መከተል የመጨረሻው በ thumbnail ዙሪያ ያዘጋጀነው ምክር ነው። አንድ ቪዲዮ ሰርቶ መጫን ብቻ ለእይታ አይበቃም። እነዚህ ከላይ የጠቀስናቸው ነጥቦች እጅግ በጣም የአንድን ቪዲዮ እይታ በከፍተኛ ደረጃ የሚጎዱ ናቸው፣ በትክክል ካልተገበርናቸው። አንዳንዶቹ እንደውም seriously ከዩቲዩብ community guideline ያፈነገጠ አይነት መንገድ የሚጠቀሙ ዩቲዩበሮችንም እናያለን። በመሆኑም ከቪዲዮ የመጀመሪያውም ቀን ቢሆን ከለጠፍን ጊዜ ጀምሮ ያሉትን የ thumbnail ኦቻችን ስንሰራ ልክ ቪዲዮውን ስንሰራ spend የምናደርገውን time ያህል ተጠንቅቀንና በጥሩ ሁኔታ ለመስራት በአማራጭነት ከሚቀርቡ የዩቲዩብ ቪዲዮዎች ጎላ ባለ መንገድ የሰውን ትኩረት የሚስቡ ለማድረግ መጣር ይኖርብናል። እንግዲህ ለዛሬ በዋነኝነት ትልልቅ የሚባሉ ነጥቦችን ነው ለማንሳት የሞከርነው። ይሁን እንጂ ከላይ ያነሳናቸው ነጥቦችን እያንዳንዳቸውን በተናጠል ብንል ብዙ ልንከተላቸው የሚገቡ በርካታ ዝርዝር ሁኔታዎች አሉ። እነሱን እንግዲህ ወደፊት በዝርዝር የምናይ ይሆናል። ሌላ ምናልባትም ልንጠቅሰው የሚገባው ሳንጠቅሰው የማናልፈው አንድ ጉዳይ ቢኖር ለዩቲዩብ የምንሰራውን thumbnail size ዩቲዩብ በአማራጭነት ወይም ደግሞ በዚህ መንገድ በዚህ size መጠን ይሰራ ብሎ ባቀረበልን እንደዚህ እዚህ ቪዲዮ ላይ እንደምትመለከቱት በዚህ size መስራት ይመከራል። ምክንያቱም ብዙ ጊዜ አይታችሁ እንደሆነ አንዳንድ የቪዲዮ thumbnail ኦች ምንም እንኳን እንደ thumbnail የዩቲዩብ ተቀብሎ post ቢያደርጋቸውም በትክክል display ው ላይ fit ሲያደርጉ አናይም። ወይ ሲያጥሩ ወይ ከጎን ሲያጥሩ ወይ ከላይ ሲያጥሩ እናያለን። ስለዚህ በተቻለ መጠን የሰውን ትኩረት ለመሳብ እና ጥሩ እይታን ይዞ ለመቅረብ ዩቲዩብ recommend በሚያደርገው በዚህ size መስራት ይመከራል። ለዛሬ በዚህ በ thumbnail ዙሪያ ያዘጋጀንላችሁ ቪዲዮ ይህን ይመስላል። በእርግጠኝነት እነዚህን ከላይ የጠቀስናቸው ነገሮች በትክክል practice በትክክል አካታችሁ ለመስራት ብትሞክሩ ከዚህ ቀደም ከሰራችኋቸው ቪዲዮዎች በተሻለ ምናልባትም ባልተናነሰ መንገድ ጥሩ አይነት ታገኛላችሁ የሚል እምነት አለን። ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እንመክራለን። እነዚህም ብቻ ሳይሆኑ ሌሎች ተጨማሪ በዩቲዩብም ሆነ በሌሎች የ editing እና መሰል የኦንላይን ሚዲያ ዙሪያ በርካታ መረጃዎችን እናደርሳችኋለን። በሚቀጥሉት ፕሮግራሞቻችን ደግሞ በዚሁ ዘርፍ የበርካታ ዓመት ልምድ ያላቸው እንግዶችን ይዘንላችሁ እንቀርባለን። አብራችሁን ስለሆናችሁ እናመሰግናለን።